የሳምባ ሙሉ ለሙሉ የቀኝ ሳምባ fail አድርጓል ተብሎ የተነገረው ሰው or ሳምባው ውሃ ይዟል ተብሎ የተነገረው ሰው አለ። የት ጋር ነሽ? Or የት ጋር ነህ? ቶሎ ውጣልኝ፣ ውጣልኝ። እዛ ሆነህ እጅህን አታውጣ። ማነው ስምህ? አበበ። እስቲ የምጠይቅህ መልስልኝ። ወታደራዊ ስራ ውስጥ ያለ ማለት ወታደራዊ ስራ ውስጥ ያለ
የኔ
በለጤ ምንድን ነው ስራ?
ወታደር ፌዴራል ፖሊስ ነኝ።
ምን ታመሃል?
ዝም ብሎ ብዙ ጊዜ ያመኛል። ሕክምና መድኃኒት
ሕክምና ስታደርግ ምንድን ነው አሉ?
አንድ ቦታ ሲመረመር ቀዩ ሳምባ በኩል ውሃ ተቋጥሯል።
ከዚች ሰዓት ጀምሮ የናዝሬቱ ኢየሱስ ፈውሷል። የአጋንንት ስራ ለሞት ያቀድከው ውጣ! ከዘሩ ለይተህ መንገድ ለመንገድ የምታንከራትተው ትሞታለህ ብለህ ያወጅክበት በኢየሱስ ስም አፈርሳለሁ። ውጣ! የጮክ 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 አንድ፣ ሁለት፣ ሶስት። ይዞታል። ልቀቀውና ውጣ። ውጣ። አንድ፣ ሁለት፣ ሶስት። ነፃ ወጥተሃል። ሄደህ ተመርመር፣ ነፃ ነህ።
ሳትነካኝ ሳትነካኝ አልውጣ ከዚህ ሳትነካኝ።
ስሜ ሳጅን ማቴዎስ ማስረሻ ይባላሉ። ከመጣሁትም ከዚህ አዲስ አበባ ቦሌ ነው። እኔ 2 ዓመት በፊት በጣም ያመኛል። ሕክምና ዞራለሁ። ምን ወይ በሽታው አይታወቅም ወይ ምንነቱ አይታወቅም። የሚሄድበት ሁሉ ግማሹ ተመሳሳይ መድኃኒት፣ ግማሹ ሂድና ደህና ምግብ ብላና ዳን ይለኛል። ግን እነሱ የሚሉት አስበልጥቼ እበላለሁ። ምንም ለውጥ ሊመጣ አልቻለም። አማራጭ ሲያጣ ምን መሆን ጀመርኩ? እኔ የትም አልሄድም፣ እዛም አልሄድም፣ መጀመሪያ የነበርኩበትም አልሄድም። ቤቴ ሆኜ እያለ እግዚአብሔር አድነኝ ብዬ ቁጭ አልኩት። ከዛ በኋላ አማራጭ አጥቼ እየዞርኩ እየዞርኩ አንድ ጊዜ ስራ ቦታ ቆይቼ ሲመጣ ስራ ባልደረባ መንገድ ላይ አገኝና አንተ ልጅ ምን ሆኔ ነው? መልኪ ሁሉ ነገር ተቀየረብኝ፣ ምን ሆኔ ነው አለኝ። እባክህ ምንም አላወቅኩም፣ እያመመኝ እየኖርኩ ነው። አሃ፣ አንተ ከውጭ መጥቶ ሰው እየዳነ እዚህ ሆነ ማድንበት ምክንያት ለምንድን ነው? የእግዚአብሔር ሰው እኮ ነቢይ ኤርሚያስ ወደ 4 ኪሎ ሄደ ቤላ ተሳፍረ ስትሄድ 18 ማዞሪያ ላይ ወደ ከፍ ብሎ 2 ሜትር ላይ እዛ ኬርክ ግቢ እንደገባ እኮ ትድናል። ይሄ እኮ ቀላል ነገር ነው፣ ሂድ አለኝ። እኔም ትኩረት አልሰጠውምና ዝም አልኩት። ከዕለታት አንድ ቀን ደግሞ አንድ ልጅ ተነሳና አንድ ላይ ነው የሚሰራው። ነገ ቤተ ክርስቲያን እንሄዳለን። የት? እግዚአብሔር ሰው ነቢይ ኤርሚያስ ሁሴን ቤተ ክርስቲያን እንሄዳለን። እሺ እንሄዳለን። ጠዋት አብረን
የእግዚአብሔር ስም የተባረከ ይሁን። የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን ባለ ራእዩ የእግዚአብሔር ሰው ነቢይ ኤርሚያስ ጋር እንሄዳለን።
እሺ አልኩና 3 ሰዓት ጠዋት ተነስተን እሱ ቅዳሜ ሄደን እናድር አለኝ። እኔ ቅዳሜ ጀም አላድርም። እግዚአብሔር ከመነሻም ጀምሮ ተናግሮኝ ነበረ። ዛሬም ይናገረኛል። እኔ በውስጤ ነው የምሄደው አልኩት። 3 ሰዓት ላይ መጥቼ እዚህ ጉባኤ መካከል ቁጭ አልኩት። ከሰዓት ፕሮግራም ካለቀ በኋላ ወደ ውጭ ወጥቼ ተመልሼ እዚህ ቁጭ አልኩት። እሺ ቁጭ ካልኩ በኋላ ከዚህ በፊት ምርመራ ሲደረግ ቀኝ ሳምባ በኩል ውሃ ተቋጥሯል ተብሎ በሕክምና መረጃ ተሰጥቶኝ ነበር። ሲሰጠኝም እኔ ሂድና ተመርመር ተመርመር ሲባል ተመርምሬም እንዶ እግዚአብሔር አድነኝ እንጂ ከአሁን ወዲያ መድኃኒት ለራሴ በሽታ ሆኖብኛል። ለምን በቀን 32 ፍሬ ነው የሚጠቀመው፣ ምንም ለውጥ አላገኘውም። ሌላ በሽታ ነው እየተገዛ። እግዚአብሔር ያድነኛል። ዛሬ ጀምሬ ሕክምና አልሄድም፣ የወሰነ ውሳኔ ወስን ስላልኩት ዝም እየተውኩት ያ የተሰጠኝ መረጃ ተቀብያለሁ፣ ግን ውሳኔ አልወሰንኩትም።
ከዚህ መሃል ጉባኤ ባለፈው የካቲት 26 ከምሽቱ 1 ሰዓት ላይ እዚህ ፕሮግራም መሃል የእግዚአብሔር ሰው ነቢይ ኤርሚያስ ከጉባኤ መካከል ከቀኝ ሳምባችሁ በኩል ውሃ የተቋጠራል ተብሎ በሕክምና በኩል የተነገራችሁ ሰዎች አለና ውጡ አለ። እኔ ግን አልወጣውም። አሁንም በሰፊው ግልጽ አድርጎ ይናገርም ብዬ ቁጭ ብያለሁ። ሶስት አራት ሰው የሚሆኑ ሮጦ ወጡ። እዚህ ፊት ለፊት ሲወጡ ግን እግዚአብሔር ሰው እግዚአብሔር ለነዛ ሰዎች ግልጽ አድርገ ስላልተናገረው ኦ ጠብቁኛለና የስራ ወታደር ስራ ላይ የነበርከው ሰውዬ ካለ ውጣ አለኝ። በዛ ሰዓት እየጮኩ መድረክ ፊት ለፊት መጥቻለሁ። ከመጣው በኋላ እግዚአብሔር ሰው ነቢይ ኤርሚያስ አንተ ልጅ ከአጋንንት ታስረሃል እንዲህ እንዲሆናል ብሎ አጋንንት በዚህ መካከል በመሀሌ የነበረው ጮኸ ወጣ። ከዛ ሰዓት ጀምሮ እዛ ቀን ከዚህ በፊት ሲንቀሳቀስ በእርግጥ ትንሽ ኪሎ ሜትር ኪሎ ሜትር ቀርቶ 100 ሜትር ሲሄድ ያደክመኛል። የዛ ቀን ከዚህ ጀምሬ እስከ 4 ኪሎ 6 ኪሎ ድረስ በእግር ነው የሄድኩት። ማታ በእግር ሄጄ እንደው ራሴን ያለው ብዬ ልጆ እኔ ራሴን ለመፈተን ምን ሆናለሁ? አብሬ የነበሩን ጓደኞች ለመብለጥ አለፍ አለፍ እያልኩ እሄዳለሁ። ዞር ብዬ እነሱ ያሉ ምን የሚሰማኝ ነገር የለም። ሌላ ቀርቶ ማንም ሳይግደ ቡና የሚጠጣ ነበር። እሱ ራሱ ምን አይነት በሽታ እንደሆነ ተወግጄው ነበር። ግን የዛ ቀን መሽቶብኝ ስራ ቦታ ድሬ ጠዋት ቤቴ ሄጄ ቡና ሲቀርብ ቀድሜ ጠጥቼ ጨረስኩት። እኔ ነው ከዚህ በፊት ሽታ ሲገባኝ በጣም ነበረ የማመኝ። ከዛ ቀን ጀምረ ማታ የሚሰቃየው እንቅልፍ የሚያጣው ነገር ሁሉ ቀርቶብኝ በሰላም እየተንቀሳቀስኩ ሩጫ እየሮጥኩ ስፖርት እየሰራው ይኸው እስከ ዛሬ ደርሻለሁ። እግዚአብሔር ስሙ የተባረከ ይሁን። እዚች ቦታ እኔ በውስጤ እዛ ቀን ያየሁት እዚች ቦታ መጥቶ መዳን ብቻ ሳይሆን እዚህ ቦታ ሄዳለሁ ብለህ ካሰበን እንደምንድን ለራስ እኔ ግልጽ ሆኖብኛል። ለምን የዛ ቀን ስራ ባልደረባ እዛ ዕለት እንሄዳለን ያለን በቀን ሌሊቱ ሳልተኛ የሚያድረው ልጅ ተኝቼ ነው አደርኩት። ጠዋት እኮ ጊዜውን አሳልፌ ነው የተነሳሁት። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ስም የተመሰገነ ይሁን። ጠላቶቻችን የተዘጋጁት እኛ እየዳነን እግዚአብሔርን እያገኘን ስንሄድ እንደዚህ እየሸሹ ይሄዳሉ። እኛ ደግሞ ከፍ ከፍ እያለ የምንሄድ በዚሁ ራሱ ተረድቻለሁ። እግዚአብሔር ስም የተባረከ ይሁን።
የእግዚአብሔር ስም የተባረከ ይሁን። ቀድሞ ያምህ የነበረው የማቃጠል ስሜት ህመሙ ሲኖር የነበረውን ነገር አሁን የለም።
ምን የሚሰማኝ ነገር የለም። እኔ በሰላም እየተኛው በሰላም እየተንቀሳቀስኩ እንደ ድሮ ማረፍ የለም ምን የለም፣ እየሮጥኩ እየተራመድኩ ነው ያለሁት በአሁኑ ሰዓት።
የእግዚአብሔር ስም የተባረከ ይሁን። አንተ በመጀመሪያ በጌታ ነበርክ፣ አሁን እንደነገርከን ማለት ነው። በጌታ ነበርክ፣ ከዛ ወደ ኋላ ሆንክ። ተመልሰ ስትመጣ ራስን ያገኘኸው በበሽታና በአጋንንት እስራት ነውና እስኪ አጠር አድርገህ እንደዚህ የክርስቶስ ኢየሱስን የማዳን ስራ ማለት ሳይገባን ሲቀር ወደ ኋላ ስንሄድ በህይወታችን የሚፈጠሩ ብዙ ነገሮች አሉ። ልክ አሁን አንተ እንደሆንከው ማለት ነው። እና ለህዝቡ እስኪ ምን ትላለህ? ከጌታ ኢየሱስ ክርስቶስ ተጣብቃችሁ ኑሩ ነው ወይስ የምትለው ምን አለ?
እኔ ለዚህ ላይ የሚናገረው ብዙ ጊዜ የእግዚአብሔር የሚወድ ሰው ሰይጣን ሊያሳስት ሌላን መስመር ሊመራ ይችላል። እግዚአብሔር ደግሞ ካመናችሁ አድናቸዋለሁ እንዳለው እኔም አሁን ከዛ ቀን ጀምሬ በመጀመሪያ እንደነበርኩበት ተመልሼ ከዛ ቀን ጀምሬ ሌሊት ስተኛ ራሱ earphone ላይ አድርጌ ነቢ እግዚአብሔር ሰው ነቢይ ኤርሚያስ ብዙ ጊዜ ፕሮግራሙን በየቀኑ download እያደረኩ ሌሊት ራሱ ስተኛ earphone ጆሮ ላይ አድርጌ ነው የሚያድረው። እግዚአብሔር ስም የተባረከ ይሁን። ከዛ ጀምሬ ይኸው በድሮ ቦታ ተመልሰ እግዚአብሔርን እየተካተልኩ ነው አለሁት አሁን ሰዓት። እግዚአብሔር ስም የተባረከ ይሁን። ለዚሁ እግዚአብሔር ስም የተባረከውን እዚህ ሀገራችን ላይ የተፈጠረው የእግዚአብሔር ሰው አማካይነት ሁላችን እዚህ ሆነ ያለነው ሁሌ እየተካፈል ነው። ግን የዚህ እግዚአብሔር ሰው ነቢይ ኤርሚያስ ወደፊት እግዚአብሔር ይባርኮ ከዚህ ብቻ ሳይሆን ውጭ ሀገር ያሉት መጥቶ እዚህ የተካፈሉ ነው። ወደፊት ግን branch ም እዛ አስፋፍቶት እዛ ተከፍቶበት የእሱ ስር ያሉትም እንደዚሁ ተከፋፍቶ ብዙ ጊዜ እሱ አገልግሎት እንዲሰፋ ጌታ ይርዳው የሚለው ነው በራስ በኩል።
ሳትነካኝ ሳትነካኝ አልውጣ ከዚህ።
እግዚአብሔር ስም የተባረከ ይሁን። እኔ የመጣሁት ከዚሁ አዲስ አበባ ነው። ሳጂን ማቴዎስ ማስረሻ ይባላለሁ። ከዚህ በፊት 2007 ከነሐሴ 19 ጀምሮ ቀይ
ብዙ ጊዜ አሞኝ ሕክምና እየተመላለስኩ እየተመላለስኩ ከዕለታት አንድ ቀን ቀይ ሳምባ በኩል ውሃ ተቋጥሯል ተብሎ በአንድ ቀን ውስጥ ሶስት አራት መርፌ እየተወጋው ምንም አማራጭ አጥቼ፣ ከዚህ በፊት እኔም በጌታ ነበርኩ። ከጓደኞቼ፣ አብሮ የሚውሉን ጓደኞቼ ምክንያት በጌታ የነበርኩት ቀይሬ ሌላ ሃይማኖት እየተከታተልኩ መጨረሻ ይሄ በሽታ ሲበዛብኝ በቃ እኔ የትም የትም አልሆንም፣ ጌታ አንተ መጨረሻ የተናገርበት ጊዜ በአንድ ቦታ እጸናለሁ ብዬ ተስፋ ቆርጬ እያለ ከዕለታት አንድ ቀን ስራ ባልደረባ የሆነ ሰውዬ ነበረና አንተ ልጅ ከዚህ በፊት እንደዚህ አልነበርክም፣ አሁን እንደዚህ ሆንኮ በምን ምክንያት ነው? አይ እያመመኝ ነበረ መፍትሄ አላገኘውም ሲባል፣ አይ የእግዚአብሔር ሰው ነቢይ ኤርሚያስ አለ፣ ወደ እሱ ለምን አልሄድክም በምለው እንደ አሪስት አድርጎ ሲናገረኝ እስኪ አንድ ቀን ሄዳለሁ እያልኩ እግዚአብሔር የተናገረኝ በቀን የካቲት 26 ጠዋት 3 ሰዓት እዚህ መጣሁ። ጠዋት 3 ሰዓት እዚህ መጥቼ ፕሮግራም እየተከታተልኩ ቆየው። ከሰዓት ደግሞ አምልኮ ሰዓት ካለቀ በኋላ ማታ ደግሞ ፈውስ ፕሮግራም ሲጀመር እዚህ መሀላችን የነበሩ ሰዎች፣ እዚህ ጉባኤ መሀል ነበራችሁት፣ ቀይ ሳምባችሁ በኩል ውሃ ተቋጥሯችኋል ተብሎ በሕክምና በኩል የተናገራችሁ ሰዎች አላችሁና ውጡ አለን እግዚአብሔር ሰው ነቢይ ኤርሚያስ ሁሴን። እንደዛ ሲለን አንድ ሶስት የሚሆነው ሰው በሩጫ ሲወጣ እኔ በዛ ጊዜ ስራ ባልደረባ ነበረ ይዞ ይመጣልና ከእሱ ጋር ነው የመጣሁት። አንተ ለምን አትወጣም ሲለኝ ቆይ እወጣለሁ ምናምን ብዬ ቀስ እያልኩ ሲወጣ እነዚያ የወጡ ሰዎች መካከል ነቢይ ኤርሚያስ አንተ ወታደር ስራ ላይ ያለ ሰው አትወጣም ሲለኝ አቤት እኔ ነው እያልኩ ወጣሁ። እንዳልኩት ወጣ። ከወጣ በኋላ ነቢይ ኤርሚያስ ጸሎት አደረገኝ። ከዛ ደግሞ አጋንንቱን ተይዤ ነበረ። አጋንንቱ በዛች መሀል ጮኸ ወጣ። ከዛች ሰዓት ጀምሬ ከዚህ በፊት ሌሊት አልተኛም። ስራ ባልደረቦቼ ጓደኞቼ ጋር ራሱ ብዙ ማውራትና ብዙ መጫወት አልችልም ነበረ። የካቲት 26 ጀምሬ ይኸው ሰላም አግኝቼ ጌታ ኢየሱስ ስም የተባረከ ይሁን።